አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላምታ እዝነት በረከት አይለያችሁ። የኤምኤ ኩን ፈየኩን ቲዩብ ቻናል ቤተሰቦች በሙሉ ሰላም ሁኑልኝ። በያላችሁበት ሰላማችሁ ይብዛ። ዛሬ አላህ ፈቅዶ በሌላ ቪዲዮ ተገናኝተናል ኢንሻአላህ። ዛሬ አንድ ነገር ይዤላችሁ መጥቻለሁኝ። በቅድሚያ ለቻናሌ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። የምለቀው ነገር ቶሎ እንዲደርሳችሁ የደወል ምልክቷን notification በመጫን ቶሎ ይደርሳችኋል ኢንሻአላህ። ዛሬ ይዤላችሁ የመጣሁት ሰሞኑ በ social media ላይ በጣም ብዙ ሰዎች እየተነጋገሩ ያላግባብ ሀቂቀተን ወሰን ያለፉ ንግግሮች እየተናገሩ ነው። እሱ ምንድነው? ሰሚራ እህታችን ሰሚራ አበሽቷ ኢትዮጵያ የሳውዲ ወንድ እንዴት ታገባለች በሚል ነው። ልጅቷ የፈለገችውን ማግባት መብት አላት። ለእሷ ጥሩ ከሆነ ለህይወቷ ለወደፊት ህይወቷ ይሆነኛል ብላ ከመረጠች መብቷ ነው፣ የማግባት መብት ማለት ነው። እና የልጅቷ የፈለገችውን ማግባት ትችላለች። ምን አገባን እኛ? እሷ ከተስማማት ከወደደችው ለእሷ የሚሆን ከሆነ እኛ ምን ያነጋግረናል? እንዲህ ዋናው ነገር እኮ ትዳር ስንመሰርት ግዴታ የኢትዮጵያ ወንድ ይሁን ወይም ደግሞ የእንደዛ ሀገር ወንድ ይሁን ማለት የለብንም። አላህ ሱብሃነሁ ወተዓላ የረዘቀ ርዝቅ ነው። ትዳር ቢሆን ከአላህ ሱብሃነሁ ወተዓላ ዘንድ ነው የሚመጣልን። ማንኛውም እከሊት ወይም እኛም ፈልገናት አናገባትም፣ ወይም ደግሞ እከሊ እኛም ፈልገነው አናገባውም። ከአላህ ሱብሃነሁ ወተዓላ ዘንድ የተጻፈልን ቢሆን እንጂ ማለት ነው። አንድ ቀን አብረናቸው የምናድረው ወይም ደግሞ አንድ ቀን አብረናቸው የምናሳልፋቸው ሰዎች ከአላህ ሱብሃነሁ ወተዓላ ፍቃድ ሲመጣልን ነው የምንገናኘው የምንለያየው ማለት ነው። ዛሬ እሷ ብር ፈልጋለች፣ እንደዛ ፈልጋለች። የኢትዮጵያ ልጅ ሴቶች ብር ነው የሚፈልጉት፣ መኪና ነው የሚፈልጉት፣ መኪና ያለው ወንድ ነው የሚፈልጉት። ይህ ሀቂቀተን በጣም በጣም ገደብ የሌለው ንግግር ነው፣ መደረግ የሌለበት ነገር ነው። በቃ ልጅቷ ከተመቻት ማግባት ትችላለች፣ የፈለገችውን ማለት ነው። እኛ ከወንድና ከሴት ተፈጠርን፣ ሌላው የሚለያየን ነገር የለም። ሁሉም የአደም ዘር ነው። ሁሉም የኔ አደም ሰው ነው። እከሊ የእንትን ዘር ነው፣ እከሊ የእንትን ዘር ናት፣ ወይም ደግሞ ይሄ የመኒ ነው፣ ይሄ አበሻ ነው፣ ይሄ ትግሬ ነው፣ ይሄ አማራ ነው። የተለያዩ ሀገሮችን እየጠራን ለትዳር አይሆኑም ማለት አንችልም። አላህ አዘወጀል የጻፈልልን ነገር ከአላህ ሱብሃነሁ ወተዓላ የመጣልንን ነገር መቀበል ነው። ፍቅር ደግሞ አላህ ሱብሃነሁ ወተዓላ በልባችን የሚዘራልን ከአላህ ሱብሃነሁ ወተዓላ ዘንድ የሚመጣ ነው። እከሌን ልውደደው፣ ብር አለው፣ ሀብት አለው ብለን ሳይሆን የምንወደው ከአላህ ሱብሃነሁ ወተዓላ ውዴታ ልባችን ላይ ሲዘራልን ነው። የምንጠላውም ደግሞ ያንን ሰው ከልባችን የእሱን ጥላቻ አላህ ሱብሃነሁ ወተዓላ ሲያወጣልን ነው እንጂ ዝም ብለን ሀቂቀተን ወላሂ በጣም እናሳዝናለን። በተለይ በተለይ ሙስሊም ሆናችሁ የሰዎችን ነውር የምትከታተሉ፣ በሰው ሞራል ላይ የምትረማመዱ አላህን ልትፈሩ ይገባል። ወንዱንም የፈለገው አገር ሴት ማግባት ይችላል፣ ሴቷንም የፈለገችው አገር ወንድ ማግባት ትችላለች። ከዚህ በፊት ከሰሃቦችም ዘንድ ብንሄድ አበሻ ያገባሉ። እኛ ምንድነን? ቆይ የማግባት መብት አለን። የትዳር መስፈርት ደግሞ መኪና፣ ብር ማድረግ የለብንም። አላህን ሱብሃነሁ ወተዓላ የሚፈራ ከሆነ፣ እሷና ቤተሰቦቿ የሚያከብር ከሆነ፣ ሌላ በዙሪያዋ ያሉት የሚያከብርላት ከሆነ፣ እሷን የሚወዳት ለወደፊት ለልጆቿ፣ ለራሷ፣ ለቤተሰቡም፣ ለአጠቃላይ ለኡማው ጥሩ አኽላቅ ካለው የፈለገ አገር ቢሆን የማግባት መብት አላት። ወንዱንም እንደዛው አሜሪካዊ ነው፣ ኤርትራዊ ነው፣ ህንድ፣ ባንጋሊ፣ አላህ ሱብሃነሁ ወተዓላ በኒ አደም ሰው ሰው ነው። ሰው በመሆኑ አብረን የመኖር፣ አብረን የማደግ፣ አብረን የማሳለፍ መብት አለን። እኛ ሳውዲ ላይ እየኖርን፣ እኛ ዱባይ ላይ እየኖርን፣ እኛ አሜሪካ እየኖርን ለምንድነው ሰዎቹ ጥሩ እንዳልሆኑ ምንገምተው?
ብታገባው ምን ችግር አለው? ለምን እህታችን መብሩክ አላህ ትዳርሽን ያሳምርልሽ፣ ወንድማችን ፋሃድን አላህ ትዳርህን ያሳምርልህ ብለን ዱዓ ማድረግ ስንችል ብር ፈልጋ ነው፣ ነገ ፈቶ ሊያባርራት ነው፣ እንደዛ ነው እንደዛ ነው የምትሉት አላህን ልትፈሩ ይገባል። ውድ እህት ወንድሞቼ፣ በተለይ ሙስሊም ሆናችሁ ለብር ብላ ነው ለመኪና ብላ ነው እቺ ቆሻሻ ብላችሁ የምታንቋሽሿት የውስጥ አዋቂ አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው። መሳደብ የለባችሁም። እሱም ምንም ነገር ቢሆን ለትዳሬ ትሆናለች፣ ለወደፊት ለልጆቼ እናት ትሆናለች ብሎ አስቦበት አምኖበት ያገባት ነገር ይሆናል። እናንተ ምን ቤት ናችሁ ዛሬ እንደዚህ ነው እንደዚህ ነው ብላችሁ የምታወሩት? አላህን እንፍራ። ሰው እንወደዋለን ብለን አይደለም። ይህን ሰው ልውደደው ብለን ተነስተን መውደድ አንችልም። አላህ አዘወጀል በልባችን ላይ ፍቅር እስካልዘራንን ድረስ ይህን ሰው ልጥላው ብለን አንጠላውም። ሰው ስንጠላው ለአላህ ብለን እንጥላው፣ ስንወደውም ለአላህ ብለን እንውደደው። ከዛ የተረፈ መውደድ ለምንም ነገር አይበጅም። ለዱንያዊ ጥቅም ብለን ከወደድ ነው በዛው እንጠፋለን። ዱንያው ሲያልቅ እኛም እንጠፋለን። ግን ለአላህ ሱብሃነሁ ወተዓላ ብለን ያንን ሰው ከወደድ ነው፣ ትዳርም ላይ ከሆነ ያንን ሰው በቃ ለትዳራችን ጥሩ ነው፣ ነገ ለልጆቼ፣ ለቤተሰብ፣ ለኡማ ይጠቅማል ብለን ካሰብን አላህ ሱብሃነሁ ወተዓላ ትዳራችን ያሳምርልናል። ለወደፊት ህይወታችን ባማረ በሰመረ መልኩ አላህ ሱብሃነሁ ወተዓላ በፈቀደው መልኩ አብረን እንኖራለን። አብረን ልጆች አፍርተን እንለወጣለን። ለኡማው ደግሞ የሚጠቅም ልጅ በዚህ ዱንያ ላይ አፍርተን እንሄዳለን። መቼም የሰው ልጅ በዚህ ዱንያ ላይ ዘውታሪ አይደለም። ዱንያ ጊዜያዊ የሆነች ነገር ናት። ተጠቅመንበት የምናልፍ ነገር ናት። ጥሩ ነገር ዘርተን ጥሩ ነገር አፍርተን ነገ እንድናጭደው፣ ዛሬ የዘራነው ነገ እናጭደዋለን። በዱንያ ላይ የዘራናት እያንዳንዷ ነገ በአኼራ እናጭዳታለን። ገበሬ እንዴት ነው